ዝማሬያችን ደጉ ሳምራዊ ኢየሱስ ክርስቶስ ሆይ የሚል ነው።
ደጉ ሳምራዊ ኢየሱስ ክርስቶስ ቁስለ ሥጋና ቁስለ ነፍስ ፈውስ፣ ልጅ በበደል በኃጢአት ደክሜያለሁ፣ እንድታነሳኝ ጌታዬ አንተን እሻለሁ። ደጉ ሳምራዊ ኢየሱስ ክርስቶስ ቁስለ ሥጋና ቁስለ ነፍስ ምትፈውስ፣ ልጅ በበደል በኃጢአት ደክሜያለሁ፣ እንድታነሳኝ ጌታዬ አንተን እሻለሁ። ሌዋዊ ሸሸ በሩቁ ተመልክቶ፣ ካህኑ አዘነ አለፈ ቁስሌን አይቶ። አንተ ብቻ ነህ ግድ የሚል ስለኔ፣ የነፍሴ ቤዛ አማኑኤል መድኔ። ደጉ ሳምራዊ ኢየሱስ ክርስቶስ ቁስለ ሥጋና ቁስለ ነፍስ ምትፈውስ፣ ልጅ በበደል በኃጢአት ደክሜያለሁ፣ እንድታነሳኝ ጌታዬ አንተን እሻለሁ።
ከአህያ ላይ የወረድክ እኔን ልታድን ልታነሳኝ የወደድክ፣ ከእንግዶች ስፍራ አሳደርከኝ
አስታመኸኛል
2 ዲናር ከፍለህ። ደጉ ሳምራዊ ኢየሱስ ክርስቶስ ቁስለ ሥጋና ቁስለ ነፍስ ምትፈውስ፣ ልጅ በበደል በኃጢአት ደክሜያለሁ፣ እንድታነሳኝ ጌታዬ አንተን እሻለሁ።
ወንጌል መግበህ በአዲሱ ኪዳን
በመስቀል ሞተህ ሰጠኸን ሕይወትን፣ ጌታዬ ደርሰህ ባታነሳኝ ወድቄ በወንበዴ እኖር ነበር ተንቄ። ደጉ ሳምራዊ ኢየሱስ ክርስቶስ
ቁስለ ሥጋና
ቁስለ ነፍስ ምትፈውስ፣ ልጅ በበደል በኃጢአት ደክሜያለሁ፣ እንድታነሳኝ ጌታዬ አንተን እላለሁ።
የሚያየኝ የለም በሰዎች
ተንቄያለሁ፣ በነገር በሰርክ ጌታዬ እልሃለሁ፣ አንሳኝ ከትቢያ ከእቅፍህ አስገባኝ፣ በፍቅርህ ዘይት ቁስሌን ፈውስልኝ። ደጉ ሳምራዊ ኢየሱስ ክርስቶስ
ቁስለ ሥጋና
ቁስለ ነፍስ ምትፈውስ፣ ልጅ በበደል በኃጢአት ደክሜያለሁ፣ እንድታነሳኝ ጌታዬ አንተን እሻለሁ።
ደጉ ሳምራዊ
ኢየሱስ ክርስቶስ ቁስለ ሥጋና ቁስለ ነፍስ ምትፈውስ፣ ልጅ በበደል በኃጢአት ደክሜያለሁ፣ እንድታነሳኝ
አንተን እሻለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ወንድሞቼ እህቶቼ ሆናችሁ እንደምን ከረማችሁ? እንደምን ሰነበት? እግዚአብሔር አምላክ ስለዚህ ዝማሬ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። መቼም በእውነት ልባችንን ወደ ሰማይ ወሰደው። እግዚአብሔር አምላክ ስለዚህ ዝማሬ የተመሰገነ ይሁን። ወንድሞቼ ይህንን በዚህ ዝማሬ ያገለገለችን እህታችንንም እግዚአብሔር አብዝቶ አብዝቶ ይባርካት። ሰዓታችን ሄዷል፣ ግን ጥቂት ነገር ባለፈው የተማርነውን ብለን እንዘጋዋለን። I guess ሰዓቱ ስለሄደ መልካም ነው። ይህም የተማርነው መልካም ነገር ነው። ስለዚህ እዚህም ብንቆይ ጥሩ ነገር ነው። ምንም ችግር የለውም። እንግዲህ እግዚአብሔር ቢረዳን የዛሬው ትምህርት ርዕሳችን ሁልጊዜ በላይ ያለውን እርሱን አስቡ በሚል ነበረ። ሁልጊዜ በላይ ያለውን አስቡ፣ ሁልጊዜ እግዚአብሔርን አስቡ፣ እግዚአብሔርን አሰላስሉ፣ እሱና እሱን ብቻ አስቡ። በነገራችን ላይ ይህን ትምህርት ከጀመርን ምናልባት 2 ወይም 3 ሳምንት አልፎናል። የተነሳንበት ርዕሳችን እግዚአብሔርን በልቡ ሁል ጊዜ የሚያስብ ሰው እሱ ብሩክ ነው። እግዚአብሔርን ሁሌ የሚያሰላስል፣ እግዚአብሔር ሁሌ በጠዋትም በማታም የሚያስብ የሚያሰላስል ሰው፣ ወደ እሱ የሚጸልይ፣ ቃሉን የሚሰማ፣ ስለ እግዚአብሔር ነገር የሚያወጣ የሚያወርድ ሰው እሱ ብሩክ ነው ብለን ጀመርን። አያችሁ እያልን ነው እዚህ የደረስነው። ባለፈው እንግዲህ ትምህርቱን ስንጀምር የጀመርንበት ርዕሳችን እግዚአብሔርን በልቡ ሁል ጊዜ የሚያስብ ሰው እሱ ብሩክ ነው ብለን ጀመርን። በእሱ ላይ ብቻ አላቆምንም። በሁለተኛው ሳምንት የቀጠልነው ቅዱስ ጳውሎስ በተለይ ለፊልጵስዩስ ቤተክርስቲያን ልጆቼ በአንዳችም ነገር አትጨነቁ፣ በምድር ሳላችሁ ብዙ የሚያስጨንቅ ነገር አለ፣ ፈተና አለ። ነገር ግን እናንተ አትጨነቁ፣ ይልቁንም ልባችሁን በሰማይ አድርጉ፣ ልባችሁን በእግዚአብሔር ዘንድ አድርጉ፣ ልባችሁ ክርስቶስ ባለበት አድርጉ፣ በክርስቶስ ዘንድ አድርጉ ያለንን ተመለከተ። እንግዲህ ዛሬ ሶስተኛው ክፍል የሆነው ይሄ ቅድም ያልኳችሁን መልእክት ቅዱስ ጳውሎስ ፊልጵስዩስ ቤተክርስቲያን የመከራቸው ነው። የሚገርማችሁ ቆላስይስ ቤተክርስቲያንንም ደግሞ እነሱንም እንደዚሁ ልጆቼ ሐሳባችሁ በምድር አይሁን፣ ሐሳባችሁ በስጋ ነገር ላይ አይሁን፣ ምድርና ስጋ ነገር ጊዜያዊ ነው፣ ሐሳባችሁ በሰማይ ይሁን ሁል ጊዜ ይላል ነው። ሁል ጊዜ በላይ ያለውን እርሱን አስቡ ይላል። እሱ ነበረ የዛሬ ርዕሳችን። ጥቂት ነገር እንልና በሚቀጥለው ሳምንት እንመጣለን፣ ችግር አይደለም። አያችሁ እና ሁል ጊዜ በላይ ያለውን እርሱን አስቡ አለ። አያችሁ እና እንግዲህ ባለፈው እንዳልኳችሁ ስንማር በተለይ በመጀመሪያው ሳምንት ራሱ እግዚአብሔር እነ ኢያሱን፣ እነ ዳዊትን፣ እነ ኤርሚያስን እንዴት አድርጎ እንደመከራቸው እንዳስተማራቸው፣ ኢያሱን ጠርቶ ልጄ ካንተ ጋር እኔ እሆናለሁ፣ ከሙሴ ጋር እንደነበርኩ ካንተ ጋር እሆናለሁ፣ አንተ ግን ወደ ግራም ወደ ቀኝ አትበል፣ ይሄን የሕጉን መጽሐፍ ይሄን የእግዚአብሔርን ቃል አስብ፣ አሰላስል፣ ሁል ጊዜ ካንተ ጋር አድርግ፣ በዛን ጊዜ እኔ ካንተ ጋር ሆናለሁ፣ በዛን ጊዜ እኔ ካንተ ጋር ሆናለሁ። እህቴ ሰላም እግዚአብሔር ይብዛልሽ። ጽግዬ እንዴት አለሽ? ሰላምሽ ይብዛልን። እንዴት ነሽ? አዎ። ስለዚህ እግዚአብሔር ራሱ መከረው። ልጄ ኢያሱ አንተ ልጅ ነህ። አዎ አባትህ ታላቁ መስፍን ሙሴ ሞቷል። ይህን ህዝብ እንድትመራ ከነዓን እንድታስገባው አንተን መርጬሃለሁ። እኔ ካንተ ጋር እሆናለሁ። ግን ልጄ አንተ ግን የሕጉን መጽሐፍ፣ የእግዚአብሔርን ቃል፣ የእግዚአብሔርን ሕግ፣ የእግዚአብሔርን ትእዛዝ ካፍህ እንዳታርቀው፣ ወደ ግራ ወደ ቀኝ አትበል። በዛን ጊዜ እኔ ካንተ ጋር ሆናለሁ። በዛን ጊዜ ነገሮች ሁሉ ይሳኩልሃል። በዛን ጊዜ መንገድ እየተቃና ይሆንልሃል አለው ብለን ተማርን ባለፈው። ይህንን የተማርነው ወንድሞቼ እውነት እኮ ነው። አሁንም ራሳችንን እንጠይቅ። ምናልባት አንዳንድ ነገሮች ካልተሳኩልን፣ እንዳሰብነው ካልሆነልን፣ ነገሮች ካልሆኑልን፣ ካልተሳካልን ራሳችንን መጠየቅ ነው። ለዚህ ነው የተነሳንበትን ርዕስ እንዳትረሱ። የተነሳንበት አስቀድሞ ከ2 ሳምንት በፊት የጀመርነው ርዕስ እግዚአብሔርን በልቡ ሁል ጊዜ የሚያስብ ሰው፣ እግዚአብሔርን ሁሌ የሚያሰላስል ሰው እሱ ብሩክ ነው ብለን አልንና የዛሬው ግን ካለፈው ያለፈውንም አይተን ሁል ጊዜ በላይ ያለው እርሱን አስቡ ብለን ነው ዛሬ የደረስንበት። እና ራሱ እግዚአብሔር እንግዲህ ልጄ ሆይ ሁል ጊዜ ይህንን አሰላስል፣ ቃሉን አስበዋል። እኛም እግዚአብሔር ምን ይለናል? ልጆቼ ይህን የምትሰሙ ቃሉን አስቡ ሁል ጊዜ። ምን ማለት ነው ቃሉን ማሰብ? ምንድነው ቃሉን ማሰላሰል? ሁሌ ስለ እግዚአብሔር ማሰብ፣ ሁሌ ስንተኛም ስንነሳም። ባለፈው እኮ አነሳን፣ ዳዊትን አነሳን። ዳዊት ምን አለ? እግዚአብሔር ሆይ በሌሊት አስብሃለሁ፣ በጠዋት አናግርሃለሁ፣ በጸሎት ማለት ነው አለና ራሱ ሲመልስ እግዚአብሔርን ሁሌ የሚያስብ፣ እግዚአብሔርን ሁሌ የሚያሰላስል በውሃ ዳር እንደተተከለ ተክል ነው። የማይደርቅ፣ ቅጠሉ የማይደርቅ፣ ይልቁንም ሁሌ ፍሬ የሚያፈራ ነው። እንደዛው እግዚአብሔርን ሁሌ የሚያስብ፣ እግዚአብሔርን ሁሌ የሚያሰላስል፣ ቃሉን የሚያስብ፣ ለመተርጎም ቃሉን በሕይወት ለመኖር የሚጣጣር ሰው እንደዛ ነው። በውሃ ዳር እንደተተከለ ተክል ሁሌ ፍሬ ያፈራል፣ መንፈሳዊ ፍሬ። እንደዛ ሲሆን እግዚአብሔር ከእናንተ ጋር ከኛ ጋር ይሆናል፣ ከእናንተ ጋር ይሆናል አለ ዳዊትም ሲያስተምር፣ ኤርሚያስም እሱን ነው ያስተማረ። እና ቅዱስ ጳውሎስ ታዲያ የፊልጵስዩስ ቤተክርስቲያንን ባለፈው ያየነው ምን አላቸው? በዚህ ምድር ስትኖሩ ጭንቀት አለ፣ ምንም ጥያቄ የለም። የሚያስጨንቅ የሚያሳስብ ነገር፣ ጭንቅላትን የሚወስድ ነገር አለ። ጸሎት ቅዳሴ ላይ ሆነን እንኳን እንዴት ነው ሀሳባችን የሚወስደው? ሀሳባችን የሚወስድ ነገር እኮ ማለት ነው ወንድሞች። ቅድም ለልጆች ጋር ሳወራ ነበረ። አንዳንድ ጊዜ ስለ ማድመጥ ስለ መስማት ስናወራ ትምህርት ቤት አሁን እዚህ ሀገር እንኳን ትምህርት ሲያስተምሩን አንድ ያልተማርነው ነገር የ listening skill ነው፣ የማድመጥ አልተማርንም። ብዙ ጊዜ we learn about writing, we learn about reading, we learn about maths and other። ግን እንደው ሁላችንም ብንሆን high school ም ይሁን ኮሌጅ ውስጥ listening skill አልተማርንም። How to listen በጣም እኮ ጥሩ skill እኮ እና ስላቸው ያው ከሁሉ ነገር ዋናው ነገር ከትምህርቶች መሆን የነበረበት listening skill ነው፣ ማለት የማድመጥ። ይሄንን እና ልጆቹ ምን ጠይቁኝ፣ ልክ ከሆነ daddy ትምህርት ቤት ውስጥ ሆነን አለች አንዷ ትንሿ ልጄ የ8 ዓመት የ9 ዓመት ልጅ ምን አለች? ትምህርት ቤት እኮ እያሰብኩ ከዛ እና በቃ ሀሳቤ ይወስድ እወጣለሁ አለች። ልክ ነሽ፣ ይሄ ሁላችንም ጋር አለ። ግን እንደዛ ሲመጣ tell yourself that come back፣ ያ ወደኋላ ተመለስ፣ አዎ ተመለስ፣ ጭንቅላቴ focus focus አድርግ። እኛም እንደዛው ነው ወገኖቼ፣ ሀሳባችንን የሚሰርቅ ነገር አለ። ጸሎት ላይ ሆነን ሀሳባችን ይሰረቃል። ስራ ላይ ሆነን ሀሳባችን በሆነ ነገር ላይ ይሰረቃል። ለዚህ እኮ ነው ታዲያ የሚያስጨንቃችሁ ነገር አለ፣ የሚያሳስባችሁ ነገር አለ። ነገር ግን ጭንቀታችሁን በእግዚአብሔር በላይ ባለው ላይ አድርጉ። የእናንተ ድርሻ መሆን ያለበት በጸሎትና በምልጃ፣ በጸሎትና በምልጃ ጉዳያችሁን ወደ እግዚአብሔር አቅርቡ እንጂ በአንዳች ነገር አትጨነቁ። ሐሳባችሁ የምታብሰለሰሉት ነገር ስለ እግዚአብሔርና ስለ እግዚአብሔር ብቻ ይሁን። እግዚአብሔር ለእኛ ስላለው ዓላማ ይሁን፣ ስለ ምድራዊ ነገር እንዳይሆን ብሎ አላቸው ብለን ባለፈው ሳምንት በደንብ አድርገን ተማርን። ወገኖች ይሄ ትምህርት ያመለጣችሁ ቤተ እስጢፋኖስ በሚለው ገብታችሁ ብትሰሙት ይጠቅማችኋል። እና ይሄንን ብለን ቀጠልን። ይሄ እንግዲህ ለፊልጵስዩስ ቤተክርስቲያን ነው። ዛሬ ቅዱስ ጳውሎስ መልሶ ብዙ ሰዓት ቅድም ስለወሰድን ብዙ ሰዓት አልቆይም፣ ግን ጥቂት ነገር። ይሄ ደግሞ ቆላስይስ ቤተክርስቲያንን ነው። ይገርመኛል። ቅዱስ ጳውሎስ ለፊልጵስዩስ የነገራቸው ለቆላስይስ ደግሞ የነገራቸው the same ነገር ነው። ይገርመኛል። እኔ ምን አላቸው? እነሱ ደግሞ ሁል ጊዜ አላቸው። እቺ ቃል ላይ አቆማለሁ። እዚህ ጊዜ ነው ያለው። ሁል ጊዜ በላይ ያለው እርሱን አስቡ። ሁል ጊዜ በጠዋትም በማታም በቀንም በሌሊትም ስንሰራም ስናርፍም ስንዝናናም ስንበላም ስንጠጣም ሁል ጊዜ በላይ ያለውን አስቡ አለ። ሁል ጊዜ ይቻላል። አዎ ይቻላል። እመጣበታለሁ። ይቻላል ወንድሞቼ። እኛ አያችሁ ልባችን የሚሆነው መዝገባችን ያለበት ነው። በትላንትናው አገልግሎቴ ላይ ይህንን ሳካፍል ነበረ ለወንድሞች፣ ይህንን ቃል ስላቸው ነበረ። ልባችን እኮ ያለው ወንድሞቼ ይቻላል። አሁን ልባችን እግዚአብሔር ጋር እኮ እንዲሆን ከፈለግን ይቻላል። እና ምሳሌ ስሰጣቸው ነበር። አንድ ወንድም አለኝ ባንክ ውስጥ የሚሰራ ኢትዮጵያ። እና በቀደም ስደውልበት ስቀልድ ነው ስጫወት ነው፣ ያው ወንድሜ ጋር ስለሆነ እና ልጁ ባንክ ስለሚሰራ ስማ ስማ አልኩት። ኢትዮጵያ ስሄድ አንድ ባንክ ከፍቼ ነበር just እዛው ለመጠቀም እና Bank of Abyssinia ነው የሚሰራው ወንድሜ። ከዛ ስማ እንዴት ነው ሰላም ለማለት ነው ለቀልድ፣ ስማ ገንዘባችን እንዴት ነው ደህና አደረ አልኩት። ደህና አደረ ገንዘባችን አልኩት ስለው ጊዜ አይ እስጢፋኖስ ዛሬ አለኝ Bank of Abyssinia ቀኑን ሙሉ ባንኩ ሳይሰራው አለ። ምን ሆኖ እለዋለሁ። System ኡ ተበላሽቶ። Can you imagine? I have never heard the whole bank system shut down totally ሲያደርግ፣ ኧረ ወንድሜ ገንዘቤን check አድርግልኝ ገንዘቤ አድሯል አልኩት። ምንድን ነው በኋላ እኔ እዚች ጋር እሱ መቼም ጣል አድርጌ ላልፍለት ሰው አልኩና ይህችን የእግዚአብሔር ቃል ጣልኩ። የሰው ልብ እኮ ገንዘቡ ካለበት ነው። ለዚህ እኮ ነው መድኃኔዓለም ክርስቶስ ምን አለ ባለፈው ሳምንት ማለት መድኃኔዓለም ክርስቶስ በዛ በማቴዎስ 6 ላይ ገንዘባችሁን በሰማይ አድርጉ፣ ካጠራቀማችሁ ገንዘባችሁን በእግዚአብሔር ዘንድ አድርጉ፣ በዛን ጊዜ ሐሳባችሁ በላይ ይሆናል። እውነት እኮ ነው። አሁን እኔ ገንዘቤን Bank of Abyssinia ከማስቀምጥ ይልቅ፣ Bank of America ከማስቀምጥ ይልቅ ገንዘቤን በቤተ ክርስቲያን በድሃ ላይ ባውል ይገርማችኋል። ሐሳቤ ያን ነው። በቸገረኝ ቀን እንኳን እግዚአብሔር ታውቃለህ አይደለ? እኔ ታውቀኝ የለ ጌታ ሆይ ታውቀኝ የለ ነው የምለው። ያው ሰጠሁ አይደል? ምንም የለኝ እኮ ነው የምለው። ልቤ ማጋ ይሄዳል እግዚአብሔር ጋር። ይሄ እውነት ነው። እንዴት ለምትሉት ሰዎች ነው። ስለዚህ ይህን ነውና ቅዱስ ጳውሎስ ሁል ጊዜ ሁል ጊዜ በላይ ያለውን አስቡ እናንተ አለ። በላይ ያለው ወገኖቼ፣ በላይ ያለው ማን ነው? በላይ ያለው ማን ነው? በላይ ያለው እግዚአብሔር ነው። በላይ ያለው ኢየሱስ ክርስቶስ ነው። ወንድሞቼ በላይ ያሉት ቅዱሳን ናቸው። አላስተዋልነውም እንጂ እመጣበታለሁ። በላይ ያለው አዲሱ እኛነታችን ነው። እኛ እኮ ላይ እኮ ነን፣ ግን ወረድን። ምን ያደርጋል? ላይ እኮ ነን ጽግዬ፣ እኛ እኮ በሰማይ አለን እኮ። በኋላ ጥቅሱ ጋር ደርስበታለሁ አላቅም እንጂ ምን ይላል? እናንተ እኮ ከክርስቶስ ጋር ተቀብራችኋል፣ በጥምቀት ተቀብራችኋል። ልክ አሁን ካህኑ ልጅ ሲያጠምቅ ጥልቅ ሲያደርጉ ከክርስቶስ ጋር እኮ መቀበሩ ነው። ጥልቅ ሲል ብቅ ሲል ከክርስቶስ ጋር መነሳቱ ነው። ስለዚህ የተጠመቀ ደግሞ በክርስቶስ አዲስ ፍጥረት ነው። ስለዚህ እናንተ በላይ ካለው ከክርስቶስ ጋር ተሰውራችኋል፣ በላይ ናችሁ። ስለዚህ በምድር በቆያችሁ ሰዓት ምድራዊ አይሁን ሐሳባችሁ፣ ስጋዊ አይሁን ሐሳባችሁ። ለምን? እናንተ እኮ በሰማይ ናችሁ። ልባችሁን በሰማይ አድርጉታል። ወንድሞች፣ ሰላም እግዚአብሔር ይብዛልሽ እህቴ። ስለዚህ ሁል ጊዜ በላይ ያለው እርሱን አስቡ። በላይ ያለው ማን ነው? እግዚአብሔር ነው። በላይ ያለው ማን ነው? ኢየሱስ ክርስቶስ ነው፣ አማኑኤል። በላይ ያሉት ማን ነው? ቅዱሳን፣ እናታችን ቅድስተ ቅዱሳን ወላዲተ አምላክ፣ ቅዱሳን ሐዋርያት፣ ቅዱሳን ነቢያት በላይ ናቸው። ወንድሞች እነሱን አስቡ፣ እግዚአብሔርን አስቡ። ሁልጊዜ ስለ እግዚአብሔር። ቅዱሳን እንደዚህ ነው የኖሩት፣ እንደዚህ ነው የኖሩት ወንድሞቼ። እናንተ ሁልጊዜ ምን ታስባላችሁ? ልጠይቃችሁ፣ ለእኔ አትመልሱ። ምንድን ነው ሁልጊዜ የምታስቡት? ቅድም ብያችኋለሁ። ይሄ listening skill አለመማራችን ጎድቶናል። ይሄ የማድመጥ ትምህርት፣ በነገራችን ላይ የማድመጥን ባህል ራሳችሁን አስተምሩ፣ ማንም አያስተምራችሁም። ትንሽ graduate school ውስጥ ትንሽ ያስተምሩናል። ለልጆቼ ስነግራቸው ነበር። ራሳችሁን መልሱ። ራሳችሁን አሁን ቅዳሴ ላይ ሆናችሁ ትምህርት ላይ ትወጣላችሁ፣ ልክ ነው። እኛ አገልጋዮችም ደግሞ ርዕሳችንን ወይ አንጠብቅም ወይ ከአንዱ ወደ አንዱ እንዘላለን። እሱም ችግር ነው። ግን እናንተ ግን ስትወጡ መመለስ ምንድን ነው? ምን ሊለን ነው መምህሩ? ምን ሊለን ነው አባታችን? ምንድን ነው መልእክቱ? እግዚአብሔር የበለጠ ምን ሊነግረን ነው ዛሬ? ያንን ነገር critically think ማድረግ ማለት ያንን ነገር focus ለማድረግ በቃ distraction ኑን ቀንሰን ለማሰብ መሞከር ነው። ያችሁ። ስለዚህ እናንተ ምንድን ነው ሁልጊዜ የምታስቡት? ዘመኑ ከባድ ነው። ዘመኑ እኮ ከባድ ነው። ቅድም የተነገረን እንኳን እናስታውስም። ከባድ ነው። Distraction ኑ ብዙ ነው። የሚያወጣን ብዙ ነው። የሚስበን ብዙ ነው። ከባድ እኮ ዘመን። ግን እኛ እንደምንም ብለን ያን ቅድም እንዳልኳችሁ ይህንን የማድመጥ ባህልን ራሳችንን አስተምረን እንትን ማለት አለብን። ግን ጥያቄው ሁልጊዜ ምን ታስባላችሁ? ሀሳባችሁ በአብዛኛው ጊዜ ምን ጉዳይ ነው? ምን ጉዳይ ላይ ነው? ራሳችን ጠይቅ። ሀሳባችን በምድራዊ ነገር ላይ ነው? በምድር ገንዘብ ስለመሰብሰብ፣ እንደገና ቤት እዚህ ስለመስራት ለመግዛት፣ እንደገና ኢትዮጵያ ሄደን ቤት ለመስራት፣ እንደገና ደግሞ ያ ከሆነ ደግሞ እሱን አከራይተን፣ ይህ እኮ ጥሩ ነው፣ እግዚአብሔር ይመስገን፣ መጥፎ እኮ ነገር አይደለም እንዲህ ማድረጋችሁ፣ ግን ከእግዚአብሔር አይቅደም። እግዚአብሔር ባለጸጎች ብንሆን እኮ ችግሩ አይደለም። እግዚአብሔር የተማርን ብንሆን እኮ ችግሩ አይደለም። ግን ባለጸግነታችን ግን ትምህርታችን ያው ከእግዚአብሔር ካስበለጥነው ጣዖት ነው። እሱ ጣዖት እኮ ነው። ግን እግዚአብሔርን አንደኛ ካደረግን፣ ክርስቶስ አማኑኤልን አንደኛ ካደረግን ምን ችግር አለበት? እግዚአብሔር ባለጸጎች እና አብርሃም እኮ ባለጸጎች ናቸው። ቤት እዚህ ቢኖረን ቤት እዛ ቢኖር ምንድነው ችግሩ? ግን ትልቁ ላይ መጠንቀቅ ያለብን አሁን የተነሳንበት ርዕስ እንዳለ ሁልጊዜ ልባችሁ በሰማይ አድርጉ የተባለ እንዴት እናድርገው? ይህንን ማሰብ ያስፈልጋል። በነገራችን ላይ ብዙ ብር ያለው ሰው እኮ ስለ ብዙ ብሩ ቀንና ሌት እኮ ነው የሚጨነቀው። እውነት እኮ ነው። በጣም እኮ ይጨነቃል። ትላንት አንድ የሰጠሁትን ምሳሌ ደግሜ ልስጣችሁ ለእናንተ። አንድ ሰው ማዝዬ፣ አንድ ሰው 5 ሚሊዮን ዶላር ሎተሪ ቢወጣለት፣ 5 ሚሊዮን ዶላር፣ ለነገሩ 5 ሚሊዮን is okay፣ እሱ okay ነው። እዚች ጋር አንድ ቤት እገዛለሁ፣ እዛች ጋር አንድ የምኖርባት ከልጆቼ ከምን ጋር ዘና ዘና ፈታ ብለው የሚኖሩባት አንድ ቤት ቆንጆ፣ እንደገና ደግሞ አንድ ቤት አከራይተን ፈታ አንድ ብለን እንላለን። 5 ሚሊዮን አይደል? ከዛ የተረፈው መኪና አድርገን ለልጆቻችን ትምህርት ቤት ትንሽ ትንሽ ብለን 5 ሚሊዮን is okay። እንቅልፍ ላያሳጣ ይችላል። ያሳጣል። ለነገሩ ግን ምክንያቱም ያሳጣው ለምን መሰላችሁ? እና ባዬ እና አጎቴ ልጅ እንትና ይደውሉላችኋል። በደህናውም ቀን በስልክ የሚያስቸግሩኝ ዘመዶች drive you nut። ስለዚህ ይሄ it's okay ነው። ይሄ ግን አንድ ነገር የሚያስጨንቀው ልንገራችሁ። አሁን እዚህ ሀገር ያለው ትልቁ ሎተሪ ምንድን ነው? ስሙን ረሳሁት። Powerball ነው ምናምን 300 ሚሊዮን ደረሳችሁ ብትሆኑ faint ነው የምታደርጉት። እውነት እኮ ነው። ምን 300 ሚሊዮን፣ we don't even know how to write it፣ እንዴት እንደሚጻፍ እንኳን አናውቀውም። 300 ሚሊዮን ከባድ በቃ ይሄ ያሰቃያል ሰው አያችሁ። ከዛ ሰውየው እንቅልፍ አይነሳ፣ እንቅልፍ አይወስደውም። ለምን? በቃ 300 ሚሊዮን እንትኖቹ እንኳ አያሳርፉትም። እነዚህ እንትኖች ይደውላሉ። አንዴ ሰሙ አይደል? በቃ እዚህ ጋር invest አድርገው አንዱ ቤት የሚሸጠው ይደውላል፣ መርከብ የሚሸጠው ይደውላል፣ መኪና የሚሸጠው ይደውላል፣ አውሮፕላን የሚሸጠው። አረ እንቅልፍ አያስወስዳችሁም የኔ ጌታ። እንደዚህ ሰላም መተኛት ያለ መስሏል። ስለዚህ ሳትወዱ በግድ ገንዘብ ምን ይሆናል ሀሳባችሁ? ልባችሁ ወደ ገንዘባችሁ ይሆናል። ይሄ በጣም አስቸጋሪ ነው። ይሄ ጣዖት ነው የምንለው ለዚህ ነው። ክርስቶስ ገንዘብና ሰው ብሎ ያለው ይሄንን ነው። አያችሁ፣ አንድ አለቃ ነበረችኝ፣ ስለሚጠቅም ልንገራችሁ። ሀይቲ ትባላለች። ድሮ ባንክ ውስጥ እዚህ አሜሪካን ሀገር እዚህ ዋይት ሀውሱ ጋር አንድ ባንክ ውስጥ ሰራ ነበረ እና አለቃዬ ነች። ሎተሪ ደረሰኝ አለች። ስለሚያስተምር ነው የምነግራችሁ። ያስጨንቃል ስላችሁ ነው። ልባችሁ የት ነው ስላችሁ ነው። የተነሳንበትን ሀሳብ አትርሱ። ሁል ጊዜ ልባችሁን በላይ አድርጉ ስላለን ነው። መነሻችን እሱ ነው። እና ሀይቲ ትንሽ ብር ሎተሪ ያሸነፈች 25 ሺህ ዶላር። አይ ሀይቲ የኔ አለቃ ጥሩ ሰው ነበረች። ሀይቲ 25 ሺህ አገኘዋለች። 25 ሺህ really? ከዛ ምን አደረግሽ? ቶሎ አጠፋሁት። ለምን ስላት የኔ ዘመዶች they drive me nut አለች። ዘመዶቼ በቃ ሊያሳብዱኝ ደረሱ። እኔ የደረሰኝ 25 ሺህ ነው። 25 ሺህ ነው የደረሰኝ። ግን እነሱ ሁሉም ይደው በቃ ቶሎ ልጨርሰው ነው ልገላገል ብዬ ወዲያው ጨረሱት አለች። She's true, I wanna sleep አለች። አያችሁ እና ነጥቤ ምንድን ነው መሰላችሁ? ሀሳብ አሁን እዚህ ጋር የተነሳንበት ሁልጊዜ የምታሰላስሉት ምንድን ነው? ለምን አሁን የሰው ሐሳብ እዛ ምድራዊ ነገር ላይ ይሆናል። አሁን እንዳልኳችሁ ከሆነ ግን ቅዱስ ጳውሎስ ይህንን ስለሚያውቅ ሐሳባችሁን በሰማይ አድርጉ አለ። ለዚህ ነው ኢየሱስ ክርስቶስም ብታጠራቅሙ ገንዘብ ቢኖራችሁ ኃጢአት አይደለም፣ ግን በሰማይ አጠራቅሙት፣ በሰማይ አጠራቅሙት። በምድር ብታጠራቅሙት ብል ዝገት ይበላዋል፣ ግን እናንተ በሰማይ አጠራቅሙት አለ። በነገራችን ላይ ብልና ዝገት ለካ ወርቅ አይበላውም። ኢትዮጵያ ውስጥ 400 ኪሎ ግራም ወርቅ ከቤተ መንግስት ሲቆፍሩ አገኙ አሉ ዘንድሮ። ለካ ወርቅ እንትን አይበላውም። Anyway እነዛ ያስቀመጡት ሰዎች ግን ንጉሳውያን ቤተሰቦች የደበቁት ግን ደብቀውት ነበረ። ሲጠየቁ እንኳን እኔ አስታውሳለሁ፣ ቅርብ ጊዜ አንድ ክሊፕ አግኝቼ ምንም ገንዘብ የለም ነው ያሉት። It is very interesting to me። ለማንኛውም ግን አትቅበሩ፣ አትበሉትም አለ። እውነት እኮ ነው፣ ንጉሳውያን ቤተሰቦች አልበሉትም። 400 ኪሎ ግራም ወርቅ ሰው አትበሉትም። ይልቅ ያንን ለድሃ፣ ይልቅ ያንን ለቤተ ክርስቲያን ብታደርጉ ልባችሁ በሰማይ ይሆናል። ለምን ሁሉ ያላችሁ ሰማይ ነው ብሎ አለ ቅዱስ ጳውሎስ። አያችሁ፣ በምድር ገንዘቡን የሚያስቀምጥ ግን ልቡ በምድር ይሆናል፣ ይጨነቃል፣ ጥቅም የለውም። ምድር ጊዜያዊ ነች። ምድርም ትጠፋለች፣ ያ ገንዘቡም ይጠፋል፣ ያ ሰውም ይጠፋል። አያችሁ፣ ለዚህ ነው እንግዲህ መድኃኔዓለም ክርስቶስ ገንዘብ በሰማይ አጠራቅሙ፣ በምድር አይደለም፣ ልባችሁ ባለበት ገንዘባችሁ በሰማይ ይሆናል። ይሄንን እንግዲህ አውቆ ነው ቅዱስ ጳውሎስ ልባችሁን በሰማይ አድርጉ ሁል ጊዜ ጠዋትም ማታ ስትሰሩ ስትተኙ፣ ስትሰሩም ስታርፉም፣ ስትበሉም ስትጠጡም እግዚአብሔርና እግዚአብሔርን አሰላስሉት፣ እሱን አስቡት። እናንተ ልባችሁ በሰማይ ይሁን አለ መድኃኔዓለም ያለ። ስለሚበላ አትጨነቁ፣ ስለሚጠጣ አትጨነቁ አለና መድኃኔዓለም መጨነቅ ካለባችሁ ማሰብ ካለባችሁ ስለ ጽድቅና ስለ መንግስቱ ነው፣ ስለ ሰማይ ስላለው ነው። ጽድቁን እንዴት እናገኛለን? ቅድም ወደኋላ የዛሬው ትምህርት ላይ አንድ ቆንጆ ዝማሬ ስንዘምር ነበር፣ ደጉ ሳምራዊ። እሱ ላይ ያነሳ ነው አንድ ነጥብ ነበር ወንድሞቼ። እና አሁን መጨነቅ፣ በምድራዊ ነገር አለመጨነቅ፣ ይህንን ማድረግ የምንችለው ወገኖች ሳንወድ በግድ እኮ አንድ ነገር ልንገራችሁ፣ ሳንወድ በግድ እኮ መጨነቃችን አይቀርም። ግን ጭንቀታችንን divert ካደረግነው ቅድም እንዳልነው አሁን እኛ እናቶች አሉ፣ እኛን የወለዱ እናቶቻችን፣ ስለ ሩቅ አሉ አባቶቻችን አሉ። አሁን የባለቤቴ አያት ነበሩ፣ እኔ አስታውሳቸዋለሁ ማለት እና ልብስ ሲሰጣቸው ልብሳቸው ወስደው ለእኔ ቢጤ ይሰጣሉ። ልብስ አዲስ ልብስ ሲገዛላቸው ይወስዱና ለእኔ ቢጤ ድብቅ አድርገው አሁንም ልጆች ይገዛ ድብቅ አድርገው ለምንድን ነው ማማ እንደዛ ኢንቨስትመንት አያችሁ። ስለዚህ ትኩረታችንን ሁሉ በሰማይ እናድርግ። ሐሳባችን በዛን ሰዓት ሐሳባችን በሰማይ ይሆናል እና ይሄ ነው። እና ቅዱስ ጳውሎስ ወደ ርዕሱ ስመለስ ሁልጊዜ በላይ ያለውን እርሱን አስቡ አለን። በላይ ያለው ለምን እንደዚህ አለ ብለን ብንል ምንድነው? ቅድም እንዳልኳችሁ ቅዱስ ጳውሎስ እናንተ እኮ በክርስቶስ አዲስ ፍጥረቶች ክርስቲያን ከሆናችሁ በኋላ እናንተ እኮ አዳማዊ አይደላችሁም። እናንተ እኮ አሮጌው ሰው አይደላችሁም። አሮጌው ሰው ምድራዊ ነው። አዲሱ ሰው በክርስቶስ የተጠመቀው ያመነው የተጠመቀው የቆረበው ያ ያመነው ሰው እሱ አዲስ ፍጥረት ነው። እሱ ደግሞ እላይ ነው ከክርስቶስ ጋር። ማዚኛ እኮ ላይ ነን ያለነው። አሁን እኮ የተቸገርነው አስተማሪውም ተማሪውም ቄሱም ሁላችንም እኮ የተቸገርነው ምድር ላይ ቀረን፣ እዚሁ ቀረን። ግን እኛ እኮ ላይ ነው። ጥላችን፣ ቅናታችን፣ አድመኝነታችን ምድር ላይ እኮ ስለቀረን። ቅዱስ ጳውሎስ ግን ምንድን ነው የሚለው? እናንተ በክርስቶስ አዲስ ፍጥረት ናችሁ፣ አዲስ ሰው ናችሁ። አዲስ ሰው ከሆናችሁ ደግሞ በምድር ላይ ያለው ላይ ትኩረታችሁ አይሁን፣ በሰማይ ይሁን። ለምን? አንደኛ በሰማይ እግዚአብሔር አለ። በሰማይ ወገኖቼ ክርስቶስ አለ። በሰማይ እመቤታችን ቅዱሳን አሉ። በሰማይ እኛ እንኳን አለን። እንዴት አድርጌ ላስረዳችሁ? አነብላችኋለሁ። በሰማይ ናችሁ አለን። እኔ አይደለም የጻፍኩት፣ በሰማይ ነን። እኛ እኮ ምድር ላይ ቀረን። ስለዚህ የተነስተን በጠዋትና ማታ ካፋችን ውስጥ የሚወጣው ነገር መቼም አቤት አቤት አቤት፣ ለምን ምድር አይሆንም? እንደዚህ አለ። እናንተ አለ የድሮ ሰው ወይም የድሮ ማንነታችሁ ከክርስቶስ ጋር ተቀብሯል። መቼ ነው የተቀበርነው? እኛ ከእሱ ጋር የተቀበርነው መቼ ነው? በጥምቀት ጥልቅ ሲያረጉን አባ ስንጠመቅ በቃ ተቀበርን እኮ። ከዛስ ብቅ አደረጉና በቃ ተቀብረን እኮ አልቀረንም። ልክ ክርስቶስ እንደተነሳው እኛ ተነሳ። የድሮ ሰው የድሮ ማንነታችሁ ከክርስቶስ ጋር ተቀብሯል። እናንተ በአዲሱ ማንነታችሁ ከክርስቶስ ጋር በሰማይ ተሰውራችኋል። በሰማይ አላችሁ። ምንን አስቡ? በሰማይ ያለውን አስቡ። በሰማይ ማን ነው? እኛነታችን አለ። ወንድሞቼ እኛነታችን አለ። ይህን ነገር አነባላችኋለሁ። ይህ ትንሽ በጣም ከባድ ሚስጥር ነው ለማስረዳት። በሰማይ እኛነታችን አይደል? ራሱ ክርስቶስ እኮ አለ። ክርስቶስ ዮሐንስ ምዕራፍ 3 ላይ እውነት እውነት እላችኋለሁ ዳግም ካልተወለዳችሁ የእግዚአብሔርን መንግስት አትወርስም ብሎ ሙሴ በምድረ በዳ እባብን እንደሰቀለ የሰው ልጅ ሊሰቀል ይገባዋል አለና በዛች ቅጽበት ስለ ራሱ ሲናገር እሱም በሰማይ የሚኖረው የሰው ልጅ ነው አለ። ክርስቶስ በሰማይ እንዳለ ሁሉ በዛ ሰዓት በምድር ላይ ነበር። በሰማይ እንዳለ ይሄ ለክርስቶስ ነው። እኛም ግን eligibility ተሰጠን። ይሄ የነገረ ድህነት ነገር ለማስተማር በጣም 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 ከባድ ነው። ምክንያቱም እንዴት ነው እዛ ጋር የምንኖረው እዛ እዚህ ሆነን? ልክ ነዋ። ከራሳችን እኮ አይደለም ወንድሞቼ፣ ከራሳችን አይደለም። ለዚህ ነው ቅዱስ ጳውሎስ ደግሞ በጸጋው ድናችኋል እግዚአብሔር አደረገው አለ። ማን ነው በራሱ የእግዚአብሔር ልጅ የሆነው? ሰርቶ የእግዚአብሔር ልጅ የሆነ ማን ነው? ማን ነው ወንድሞቼ? እናንተ ማን ነው? ጥምቀትን የገዛ ማን ነው? ቁርባንን የገዛ ማን ነው? ይሄ እኮ ነው በጸጋው ድናችኋል አለ። Eligible ሆናችኋል ለእግዚአብሔር መንግስት። Be careful። እዚህ ጋር ግን አንዳንድ ሰዎች እንደሚሉት አይደለም። በጸጋው ድነናል ብለው okay ከዚህ በኋላ እንደፈለገ እናደርጋለን። No, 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 no። ቤተክርስቲያን እንደዛ የምታስተምረው ምግባር ያስፈልጋል፣ ትእዛዝ መጠበቅ ያስፈልጋል። ልመጣልህ ነው። እንዴት አያችሁ? በጥምቀት አማካኝነት ከእግዚአብሔር ቁጣ ድነናል። አዲስ ሰው ሆነናል። በሰማይ ያለነው ለዚህ ነው። Eligible ነው። ትኬቱ ተሰጥቶናል ለእግዚአብሔር መንግስት። ነገር ግን ይሄን ትኬት ምንጥለው we're not going። ይሄን ትኬት ምን ማለት መሰላችሁ? የእግዚአብሔር ሰዎች ከሆንን በኋላ እውነትን ካወቅን በኋላ መልሰን በኃጢአት በምድራዊ ነገር ብንወድቅ እንከስራለን። ያ eligibility doesn't work, it doesn't work። አያችሁ። ስለዚህ ቅዱስ ጳውሎስ ስለዚህ ከእንግዲህ ወዲያ ልባችሁ በምድራዊ ነገር ላይ አይሁን፣ ልባችሁ በስጋዊ ነገር ላይ አይሁን፣ ልባችሁ በኃጢአት በሆነ ነገር ላይ አይሁን፣ ይልቁንም ልባችሁ ማንነታችሁ ባለበት በሰማይ ይሁን። ማንነታችን ሰማይ ነው። በእናታችሁ ሰማይ ነው ያለነው። I don't know how to tell you ይሄንን ነገር በሰማይ ነን ከክርስቶስ ጋር። ለዚህ ነው እሱ ጨንቆት ለቆላስይስ ቤተክርስቲያን እናንተ እኮ በሰማይ ናችሁ። ስለዚህ በሰማይ ከሆናችሁ በኋላ እንደ አረማዊ እንደማያምን ሰው፣ አዎ እንደ በድሮነቱ እንደሚኖር ሰው፣ እንዳልተጠመቀ ሰው፣ እንደ አሕዛብ በምድራዊ ነገር ላይ ትኩረት አታርጉ፣ ይልቅ ሐሳባችሁን በሰማይ አድርጉታል። ቆላስይስ ምዕራፍ 3 ላንብብላችሁ፣ እየጠቀለልኩ ልሂድ። ቆላስይስ 3 ምዕራፍ 1 ጀምሮ ላንብብላችሁ፣ ግን መጀመሪያ ጠቅለል ያለውን ልንገራችሁ። ከእንግዲህ አለ ከክርስቶስ ጋር ከተነሳችሁ፣ አያችሁ ተነስተናል። እዚህ በሰማይ ያለ ነው ተነስተናል። ያልጻፉት አንብቡት። ቆላስይስ ምዕራፍ 3ን ሄዳችሁ አንብቡት ከአንድ ጀምሮ። እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ፣ በላይ ያለውን ነገር አሰላስሉ ዕለት ዕለት። ጊዜ እግዚአብሔር ቅርብ ነዋል። ያን ጊዜ እግዚአብሔር ጸሎታችሁን ይሰማል። እግዚአብሔር ቅርብ ነው፣ ሁሌ ስናስበው፣ ሁሌ ስናሰላስለው። ስለዚህ ምን አለ? እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ዛሬ ግን እኛ አገልጋዮችም ምእመኑም ወደቀ ሁላችን በምድር። እግዚአብሔር ይርዳን፣ እግዚአብሔር ይርዳን። ለዚህ ነው ይሄ ትምህርት እግዚአብሔር በላይ ያለውን አስቡ፣ የምድሩን ነገር ተው። አያችሁ በላይ ማን ነው ያለው ብለን አለ። እግዚአብሔር ነው፣ መድኃኔዓለም ክርስቶስ ነው። አዎ ቅዱሳን ናቸው። እመቤታችን ቅድስት ድንግል ማርያም፣ ቅዱሳን ሁሉ እዛ አሉ። እኛ ራሳችን እዛ ነን። በላይ ያለው እኛ ነን። አዎ አያችሁ። ስለዚህ ምንድነው የተባለው? ሁልጊዜ ልባችሁን በሰማይ አድርጉ፣ በሰማይ ልናደርግ ይገባል። በምድራዊ ስላሉት ሰዎች ሲናገር ሐሳቡ ምድራዊ የሆነ ሰው ምን አይነት ነው? ሐሳቡ ሁሌ ስለ ምድር የሚያስብ በጣም መጠንቀቅ ያስፈልጋል ወንድሞች። አትስሩ አልተባልንም። ልጆች አታስተምሩ አልተባልንም። ገንዘብ አታጠራቅሙ አልተባልንም።
ወገን አትርዱ አልተባልንም። ምንም የማይገናኘው ነገር አናገናኝ። ግን ሐሳባችን ቀንና ሌሊት እሱ ላይ አይሁን። ምድራዊ የሆነ ሰው ሐሳቡ እዚሁ የሚሆን ሰው ሐሳቡ አላፊ ጠፊ በሆነ ነገር ላይ ቀንና ሌሊት ትኩረት የሚያደርግ ሰው። ወንድሞች፣ ሀብት መልካም ነገር ነው። ጸጋ መልካም ነገር ነው። ዝና መልካም ነገር ነው። ግን ጣዖት አይሁንብን። ዛሬ እኮ ጣዖት ሆኖብን፣ ጣዖት እኮ ሆኖብናል። ዝና ጣዖት ሆኖብናል። አገልጋይነት ጣዖት ሆኖብናል። ምክንያቱም እኛ አሁን አገልግለን ምንድን ነው እኔ እኮ ነው የምንለው ራሳችን ስናስብ፣ እኔ እኮ በተለያየ ሀገር እንደዚህ ዞሬ እንደዚህ ሰብኬ፣ እኔ እኮ በዚህ ትምህርት ቤት ተምሬ፣ my friend lost ሰው ሰማልን አለቀ። እግዚአብሔር ግን እንደዛ አለ። እኛ እኮ የእግዚአብሔርና የምእመናን ባሮች ነን። Technically ዛሬ እኛ ጌቶች ሆነናል ወንድሞች፣ እና የሚያስቸግር ዘመን ላይ ነን። ስለዚህ በሰማይ ያለውን አስቡ አለ። ምን ማለት ነው? በሰማይ ያለውን ለምን ለአንድ ሰኮንድ አይሆንም ወንድሞች? እግዚአብሔርን ማሰብ፣ እግዚአብሔር ለእኛ ያለውን ሐሳብ ማሰብ፣ የእግዚአብሔርን ቃል ማሰብ፣ የእግዚአብሔርን ሕግ ማሰብ፣ ማሰላሰል፣ ይሄ እኮ ነው የተባለው። ስንሰራ ወጥ ስንሰራ ለምን አይሆንም? እግዚአብሔር ደጉ ሳምራዊ እያልን ዜማ መዝሙር ብንዘምር፣ ቃሉን ብንሰማ፣ መኪናችን ስንሄድ በቃ እግዚአብሔርን ማሰብ ነው። ስንተኛ ስንነሳ ዳዊት እኮ ይላል። ሰሞኑን በነገራችን ላይ ይህን ትምህርት እንግዲህ ለብዙ ጊዜ ነው አሁን እንደዚህ እየተማርን የመጣ ነው። አንድ አላቅም 3 ሳምንት እንደዚህ። ለማንኛውም በእያንዳንዱ ሰኮንድ በምንችለው መጠን ምክንያት እየፈጠርን እግዚአብሔርን ማመስገን፣ ምክንያት እየፈጠርን እግዚአብሔርን መለመን፣ ሁሌ ስለሱ ስናስብ እግዚአብሔር ሩቅ አይደለም ብያቸዋለሁ። ባለፈው ትምህርት እግዚአብሔር ቅርብ ነው፣ ወዲያው ይሰማል። ወዲያው ግን ሁሌ part time አይደለም መሆን ያለበት ሁልጊዜ ያችሁ እና ለንስሐ ብንጠቀምበት እግዚአብሔር ግን formal prayer ብቻ እኮ formal prayer ን አድርጉ፣ informal የሆነ ስራም ስትሰሩ እግዚአብሔር አንተን እፈልግሃለሁ፣ አባቴ በደልኩ እኮ ይገርምሃል፣ እግዚአብሔር ትዝ አለኝ አሁን እኮ ያንን ለካ ነገር በድያለሁ፣ እግዚአብሔር አንተ የማትወደውን ይሄን ነገር አድርጌያለሁ። እግዚአብሔር it's very important። በየሰዓቱ ከሱ ጋር በየሰኮንዱ ልመና የምትፈልጉት ነገር እግዚአብሔር ኢትዮጵያን አስባት፣ ሀገራችን ከገባችበት ቅርቃር አውጣት፣ በሀገራችን በምድራችን ሰላምን አስፍን፣ ለመንግስትም ለሚዋጉት ወንድሞቻችን ሁለቱንም እርቅ እንዲያመጡ እግዚአብሔር አድርግ። በቃ እኛ ደግሞ we are tired of this ከልባችን ብንለው እግዚአብሔር በቃ የምንፈልገው ነው። እኛ ግን ሁልጊዜ ነገሮችን እናንሻፋለን፣ አንሻፈን ነው አይደል ሁልጊዜ። ስለዚህ አይናችንን በክርስቶስ ላይ እናድርግ። አያችሁ፣ አይናችንን በክርስቶስ ላይ እናድርግ። ቃሉን ላንብብላችሁና ትምህርቱን ዘጋለሁ። ለምን ቅዱስ ጳውሎስ ይህንን እንዳለ የቆላሲስን ቤተክርስቲያን ባለፈው ፊልጵስዩስን ያየነው፣ ዛሬ ቆላስይስን እንደዚህ አላቸው። አሮጌውን ሰው ከስራው ጋር አስወግዱ። አሮጌ ማንነት ይሄ በምድር የሚያስበውን ይሄ ስጋ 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 ኃጢአት ኃጢአት የሚለው አሮጌው ሰው፣ አዲሱ ሰው ቅድም ብያችኋለሁ። እኛ አዲሱ ሰው ነው። አዲሱ ሰው ግን በሰማይ ነው ያለው። እሱ ሐሳቡ ሰማይ ነው። ቅዱሳን እንደዚህ ነው ያደረጉት። አሮጌውን ሰው ከስራው ጋር አስወግዱ፣ አዲሱን ሰው ልበሱ። እናንተ አዲሱን ሰው ልበሱ ባለው ትምህርቱ በላይ ያለውን እሹ፣ በላይ ያለውን አስቡ፣ በቀረው ዘመናችሁ ለክርስቶስ ኑሩ። ልባችሁ በላይ በሰማይ ባለው በእርሱ ላይ አድርጉ እንጂ በምድራዊ ነገር ላይ አታድርጉ። በቃ አለ። በቀረ ዘመናችሁ ስንት ዘመን ቀራችሁ? ባለፈው ስንማር ስንት ቀራችሁ ወንድሞች? አስቡ እንጂ ሞኛዎች አትሁኑ። የቀረን ዘመን እኮ አለ። ለሰው እድሜ ተሰጥቶታል። 70 ወይ 80 ነው። ስለዚህ calculate አድርጋ ቢበዛ ይሄንን ያህል ቢያንስ ትንሽ ከፍ ይላል፣ ዝቅ ሊል ይችላል። ይዘው ሄዷል። በተለይ እንደኔ አባቱንም እናቱንም የሸኘ ሰው እኔ ነኝ አሁን ቀጣዩ። የሚያስፈራ ነገር ሆኖ አይደለም። ልጆች አሉ። ልጆቻችን አሁን እኮ ሊወልዱ ይችላሉ። አሁን እኔ ልጅ ፌቡ ታገባ ትወልዳለች። በቃ አለቀ። እኔም እኮ አያት ሆንኩ ማለት ነው። ስለዚህ በቀረ ዘመናችሁ ለክርስቶስ ኑሩ፣ ልባችሁን በላይ በሰማይ ባለው ከእርሱ ላይ አድርጉ እንጂ በምድራዊ ነገር ላይ አታድርጉ አለ ቅዱስ ጳውሎስ። ላንብብላችሁ ቃሉ ቆላስይስ ምዕራፍ 3። እንግዲህ ከክርስቶስ ጋር ከተነሳችሁ ተነስተናል። ይህንን ማመን በጣም ከባድ ነው። I get it ግን የሆነ ነገር ነው። በጥምቀት ነው የተነሳ ነው እንጂ እኛ ጉድጓድ ውስጥ ገብተን አይደለም። እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ። ሁል ጊዜ በላይ ያለውን አስቡ እንጂ በምድር ያለውን አይደለም። በምድር ያለው ምንድን ነው? ስጋዊ ምቾት፣ ስለ ስጋ ብቻ፣ ስለ መብል፣ ስለ መጠጥ፣ ሀብታም ስለ መሆን፣ ስለዚህ ምድር ዝና ስለ መኖር፣ ይህ ምድራዊ ነው። ይሄ ምድራዊ ነው። ምን አለ? በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ሞታችኋል እኮ እናንተ ሞታችኋል። ሕይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯል። እናንተ እኮ ሕይወታችሁ በሰማይ ነው፣ እላይ ናችሁ፣ አትውረዱ። ወረደን። አሁን እኛው አገልጋዮች ወረደን ወረደን ወረደን፣ ታች እኮ ደርሰን ወርደናል። የምንሰዳደበው ስድብ ስድብ ነው። እንዲ አሁን አገልጋይ እንዲህ ከተሳደበ so scary. I mean እንደ ሰው አንዳንድ ቀን ሰው ሊሳሳት ይችል ይሆናል፣ ግን not intentionally አገልጋይ ሆኖ ሲሰድቡት እንኳን የሚችል እኮ ነው። እንዴ ቅዱስ ሚካኤል ምንድን ነው ያለው? ሰይጣን መጥቶ ስለ ትንታጉ ስለ እንትና እየተሳደበ ሲናገር ጌታ ይገስጽ ነው ያለው። ክፉ አልተናገረም። የእግዚአብሔር ሰው እንደዚህ ነው። ክፉ በወንጌል አሳበን ክፉ እንናገራለን። No, no። የእግዚአብሔር ሰው ወንድሞች ክፉ ነገር ካፉ አይወጣም። በምንችለው መጠን perfect ነን እያልን አይደለም። ስለዚህ ሞታችኋልና እናንተ እኮ ሞታችኋል። ሕይወታችሁን በእግዚአብሔር ከክርስቶስ ጋር ተሰውሯልና ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ በዛን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ። አዎ፣ እንደ እግዚአብሔር ሐሳብ የተገኘን ሰዎች በክብር እንገለጣለን። በክብር። እንግዲህ በምድር ያሉትን ብልቶቻችሁን ግደሉ። ክፉ መናገርም ሊሆን ይችላል፣ ምላስ ክፉ መስማት ሊሆን ይችላል። ግደሉ። ምክንያቱም እናንተ ሰማያዊ ናችሁ፣ ሰማይ ነው ያላችሁ፣ ተሰውራችኋል ከክርስቶስ ጋር። እናንተ እንግዲህ በምድር ያሉ ብልቶቻችሁን ግደሉ። እነሱም ዝሙትና ርኩሰት፣ ፍትወት፣ ክፉ ምኞት፣ ጣዖትን ማምለክ የሆነ መጎምጀት ነው። ብዙ ሰዎች ጣዖትን እንደሚያመልኩ አያውቁም። ስለ ቀኑ ሙሉ ስለ ራሱ የሚያወራ አገልጋይ ጣዖት አምላኪ ነው። ራሱን የሚያመልከው ክርስቶስን አለ። እኔ የተጠራሁት ክርስቶስን አብርቼ እንድጠፋ ነው። ቅዱሳን ያደረጉት እንደዚህ ነው ወንድሞቼ። ቅዱሳን ክርስቶስን አብርተው እነሱ ጠፉ። ታስታውሳላችሁ አሁን ስለ መጥምቀ መለኮት ዮሐንስ የተነገረው ከእነሱ የሚበልጥ ማን ነው አገልጋይ? አንገታቸውን ጭምር የሰጡ እነሱ እኮ አያወሩም። እኛ እንደዚህ ሆነን እኛ እንደዚህ ተምረን no አይሉም። እነሱ እንዲህ የሚል ሰው ወገኖች ያስቡ፣ wrong፣ ጸልዩለት። እነሱ ስለ እነሱ ሲናገር እግዚአብሔር ቃል ስለ መጥምቀ መለኮት ዮሐንስ እነሱ ግን ክርስቶስን የሚያበሩና የሚቀልጡ ነበሩ ይላል። ያበራሉ፣ እነሱ ለኛ ያበራሉ፣ ክርስቶስን ያበራሉ፣ ለኛ ያበራሉ። ቅዱሳን በዚህ መልክ ነው የሄዱት። አገልግሎት እንደዚህ ነው። ራስን ዝቅ ማድረግ ነው። ስለዚህ ከዛ ውጭ ግን ስለ ራሱ ብዙን ቀን የሚያወራ አገልጋይ ምዕመንም እንደዚሁ ነው። እሱ ከስሯል። ቁጥር 5 እንግዲህ በምድር ያሉ ብልቶቻችሁን ግደሉ። እነሱም ዝሙት፣ ርኩሰት፣ ፍትወት፣ ክፉ ምኞት፣ ጣዖት ማምለክ የሆነ መጎምኘት ነው። እነዚህ ጠንቅ የእግዚአብሔር ቁጣ በማይታዘዙት ላይ ይመጣል። የእግዚአብሔር ቁጣ ይመጣል። የእግዚአብሔር ቁጣ ይመጣል። እናንተ ድሮ አሕዛብ እያላችሁ ማለቱ ነው። ለምን ለቆላስይስ ቤተክርስቲያን የጻፈው አሕዛብ ነበሩ እነሱ ዕብራውያን አሉ። እናንተ ደግሞ ትኖሩ በነበራችሁ ጊዜ በፊት በእነዚህ ሕይወት ተመላለሳችሁ። አሁን ግን እናንተ ደግሞ ቁጣንና ንዴትን፣ ቁጣን፣ ንዴትን፣ ክፋትን፣ ከአፋችሁ ስድብን። እኔ አስተማሪ ነኝ ብሎ አንድ ሰው ቄስ ነኝ ጳጳስ ነኝ ብሎ ስድብ የሚሳደብ ሰው በቤት እንደው አልፎ አልፎ ልንቆጣ እንችላለን። እሱንም ደግሞ ቶሎ ንስሐ መግባት አለብን። Even ለልጆቻችን እንቆጣ እውነቱን ለመናገር። ከዛ ውጪ ሚዲያ ላይ ወጥተን ይሄን ያህል የምንሳደብ ከሆነ ሰው wrong። አትቀበሉኝ ትችላላችሁ፣ ግን that's wrong። እግዚአብሔር ደስ የሚያሰኘው ሩህሩህ ከአፋችን ክፋት እንዳይወጣ ነው ይላል። እኔ አይደል ያልኩት፣ እዚህ ጋር ይላል እኮ። ምንድን ነው የሚለው? አሁንም ግን እናንተ ደግሞ ቁጣ፣ ንዴትን፣ ክፋትን፣ ካፋችሁ ስድብ፣ የሚያሳፍር ንግግር እነዚህን አስወግዱ። በእኛ ዘንድ እኮ ተገለጠ እኮ የሚያሳፍር ንግግር the last 2 months የሲኖዶስ ስብሰባ፣ የካህናት ጉባኤ ስብሰባ ተጋለጥን እኮ። አሁን እንደ ድሮ አይደለም። ወጣን እኮ፣ ወጣን እኮ። በገንዘብ ምክንያት ልንጋደል እኮ ትንሽ ነበር የቀረን። ይሄ እኮ የሚያሳፍር ነው። የሚያሳፍር ንግግር እኮ the whole world እኮ አየን እኮ፣ አየን እኮ። ይሄ ለአገልጋዮች ላይ ሆነ ነው። እናንተም ደግሞ እንደዚሁ አለባችሁ። እኛም ሁላችን አገልጋዮች ታየን እኮ፣ ተገለጥን እኮ። በገንዘብ ክርስቶስን ነው ገንዘብን ነው የምናምነው። አሁን እኮ ታወቀ እኮ። በሌላስ በቃ ይህን ያለፈው 2-3 ወራት ታየን እኮ። ግን እግዚአብሔር ቃል ምን ይላል? አሁን ግን እናንተ ቁጣን፣ ንዴት፣ ክፋትን፣ ካፋችሁ ስድብን፣ የሚያሳፍር ንግግር እነዚህን ሁሉ አስወግዱ። እርስ በርሳችሁ ውሸት አትናገሩ፣ አሮጌውን ሰው ከስራው ጋር ገፋችሁታልና። ውሸት አትናገሩ። አቤት ስንዋሽ እኮ፣ አቤት ስንዋሽ፣ አቤት ስንዋሽ። ውሸት እኮ ሃይማኖታችን የሆነ ይመስላል አንዳንዴ። ቁጥር 10 ላይ የፈጠረውን ምሳሌ እንዲመስል እውቀትን ለማግኘት የሚታደሰውን አዲሱን ሰው ለብሳችኋል። እናንተ እኮ ከተጠመቃችሁ፣ ክርስቲያን ከሆናችሁ በኋላ አዲሱን፣ እናንተ እኮ አዲስ ፍጥረት ናችሁ። አዲሱን ሰው ለብሳችኋል። ከዚህ በኋላ ልዩነት የለውም። አሕዛብ ነበራችሁ፣ ልክ ነው። ግን በጥምቀት አዲስ ሆናችሁ ከእስራኤል እኩል ናችሁ። ድሮ እግዚአብሔር ልጆች ከተባለ ከእንግዲህ ወዲያ አሕዛብ የሚባል ነገር የለም፣ ግሪካዊ የሚባል የለም፣ ዕብራዊ የሚባል የለም። አንብብላችሁ ሁላችን አንድ ነን በክርስቶስ። ለምን? በክርስቶስ የተጠመቀ ሁሉ አንድ ነው ብሏል። ይኸው ከዚያም አለ ቁጥር 11፣ በዚያም የግሪክ ሰው፣ አይሁዳዊ፣ የተገረዘ፣ ያልተገረዘ፣ አረማዊ፣ አስኩቴስም፣ ባሪያ፣ ጨዋ ሰው መሆን አልተቻለም። ነገር ግን ክርስቶስ ሁሉ ነው፣ በሁሉም ነው። እንግዲህ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁ ሆናችሁ ምሕረትን፣ ርኅራሄን፣ ቸርነትን፣ ትህትናን፣ የዋህነትን፣ ትዕግስት ልበሱ። እግዚአብሔር ሰው ይህንን የሚለብሰው፣ አዲሱ ሰው ይህንን የሚለብሰው ቅድም ያለውን አይደለም፣ ከላይ ያለውን የዝሙቱን ምኑን ምኑን ተሳዳቢነቱን የሚያሳፍር ንግግር መናገር አይደለም። የእግዚአብሔር ሰው የሆነ ግን እንደ እግዚአብሔር ምርጥ እንደ ቅዱሳኑ ነው የሚኖረው፣ እንደ ኢየሱስ ክርስቶስ ነው የሚኖረው። እንግዲህ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ፣ እንደ እግዚአብሔር ምርጦች በላይ ያሉት እንደነሱ በምድርም አሉ እንደነሱ፣ እንግዲህ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁም ሆናችሁ ምሕረትን፣ ርኅራሄን፣ ቸርነትን፣ ትህትናን፣ የዋህነትን፣ ትዕግስት ልበሱ። እንደዚህ ናቸው የእግዚአብሔር ሰዎች። እርስ በርሳችሁ ትዕግስትን አድርጉ። ማንም በባልንጀራው ላይ የሚነቅፈው ነገር ካለው ይቅር ተባባሉ። እኛ እኮ ይቅር አንባባልም። ወጥተን መሰዳደብ ነው። አሁንማ ተመችቶናል። ልክ እንደ YouTube እናንተ ተመችታናለች። እንደ ድሮ አንድ ያኔ ደርግ ጊዜ ያሉ ሰዎች ደርግ ወደቀ፣ ኢህአዴግ ገባ፣ ሮጠና እንደ ድራማም ነው ነገሩ እና በየቀበሌው ምኑ በየቤቱ ይዘርፉ ነበር ሰዎች። ሲዘርፉ ቀበሌ ደረሱ። አንድ እናት ቀበሌ ሲደርሱ ሁሉ ነገር ተዘርፎ አልቆ ያገኙት ማይክሮፎን ነው። ሃሎ ሃሎ የሚባልበት ቀበሌ ጥሩምባ ቀብ አደረጉና መጡ። ምን ያደርግልዎታል እናታችን? ኧረ እባክህ ደክሞኛል ነው፣ ከዚህ ወዲያ በዚህ ነው ቡና፣ እናንተ በዚህ ነው ከእንግዲህ ቡና ኑና ጠጡ የምናገረው በዚህ ነው አሉ ወንድሞች። እና አሁን እዛ ደረጃ በእንትን ደረጃ ደርሰናል። በዩቱቡ በምኑ እንሰዳደባለን፣ እናዋርዳለን። ማዋረድ ስራችን ሃይማኖታችን እኮ ነው። ማዋረድን እንደ ትልቅ ነገር ወስደነዋል። ትልቁን ስንናገር ትንሽ ይሄ ከሆነ ምን እናድርገው? አሁን ይህን ባንናገር ደስ ይለኛል እውነቱን ለመናገር፣ ግን እኮ ሆነ ተያይዘን ወደቅ። ምን እንበል? ምን እናድርግ? ግራ ገባን። አንዳንዴ አሁን በሚቻለው መጠን እንደዚህ አይነት ነገሮችን ላለማውራት ምናምን፣ ግን አንዳንዴ አምልጦ ይወጣብናል እንደዚህ። Anyway፣ እርስ በርሳችሁ ትዕግስትን አድርጉ። ማንም ባልንጀራው ላይ የሚነቅፍ ነገር ቢኖረው፣ በወንድሙ ላይ የሚነቅፍ ነገር ቢኖረው፣ የሚነቀፍ ነገር ካለው ይቅር ተባባሉ። በክርስቶስ ይቅር እንዳላችሁ እናንተ ደግሞ እንደዚሁ አድርጉ። በዚህ ላይ ሁሉ ደግሞ የፍጻሜ ማሰሪያ የሆነውን ፍቅርን ልበሱ ካለ በኋላ በአንድ አካል የተጠራችሁለት ደግሞ የክርስቶስ ሰላም በልባችሁ ይግዛ። የምታመሰግኑ ሰዎች ሁኑ። የእግዚአብሔር ቃል በሙላት ይኑርባችሁ። በሙላት ስትሞሉ እኮ ያንን የምትወጡት። ለዚህ ነው የተነሳንበት ርዕስ እንዳትሆን ሁልጊዜ በላይ ያለውን እርሱን አስቡ። በቃ ሁልጊዜ ከተሞላን እኮ በቃ እሱን ነው የምናስበው። ምክንያቱም ተሞልተናል፣ ተጠቅጥቀናል። በቃ እሱን ነው የምናስበው። ሌላ ነገርስ? በነገራችን ላይ ቀኑን ሙሉ ፖለቲካም ከተጠቀነቀ ስለ ፖለቲካ ነው የምናስበው። ቀኑን ሙሉ ደግሞ ሐሜት ከሆነ እሱን ነው የምናስበው። ቀኑን ሙሉ ስድብም ከሆነ እሱን ነው። ሰው እኮ የተሞላውን ነው፣ የተሞላው እኮ ነው የሚወጣው። የሌለ የሚወጣው አስላችሁ? የሚሳደብ ሰው እኮ ውስጡ እኮ ስድብ ሞልቶ ታጭቆበታል እኮ። ስለሞላ እኮ ነው ከዚህ ሊይዘው እንኳን የሚያመልጠው። ሞላ ምን ያደርግ? የእግዚአብሔር ይሄስ የሚችለው ሰው፣ የሚችለው የእግዚአብሔር ሰው ሞልቶታል። የእግዚአብሔር ነገር ሞልቶታል። እንደዚህ ይላል፣ የእግዚአብሔር ቃል በሙላት ይኑርባችሁ፣ በጥበብ ሁሉ እርስ በርሳችሁ አስተምሩ፣ ገስጹ፣ በዝማሬና በመዝሙርና በዝማሬ በመንፈሳዊ ቅኔ በጸጋው በልባችሁ ለእግዚአብሔር ዘምሩ። ይህን አድርጉ። በቃ በቃ እግዚአብሔርን ማሰብ እኮ ነው። መዝሙር መዘመር፣ ማሰላሰል፣ ቃሉን ማሰብ፣ ምንድን ነው ይሄ ብሎ ስለሱ ማሰብ፣ ሬዲዮ መስማት፣ የእግዚአብሔር ቃል ማንበብ፣ መጽሐፍ፣ በቃ ይሄ ነው። የእግዚአብሔር ቃል በሙላት ይኑርባችኋል። አለቀ። እናንተ አለ ለእግዚአብሔር ዘምሩ፣ እግዚአብሔር አብን በእርሱ እያመሰገናችሁ በቃልም ይሁን በስራ የምታደርጉት ሁሉ በጌታ በኢየሱስ ስም አድርጉት። ደግሞ የምታደርጉትን ነገር በሞተላችሁ በጌታ በኢየሱስ ክርስቶስ ስም አድርጉት። በአብ በወልድ በመንፈስ ቅዱስ ስም አድርጉት። በኢየሱስ ክርስቶስ ስም የሚለውን አትፍሩ። በነገራችን ላይ ብዙ ሰው ይፈራል። አሁን ለምን ጴንጤ እንባላለን? No, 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 my friend፣ ማንም ለጴንጤ የሰጠው የለም። የዳንበት ስማችን ነው። ወርቅ የሆነ ስማችን ነው። የተቤዥንበት ስማችን ነው። ስለዚህ በዚህ አትፈር ወንድሜ፣ ቀልጠሃል በዚህ ካፈርክ። በኢየሱስ ክርስቶስ ስም አድርጉ ሁለ ነገራችሁ። እኔ አይደለሁም ያልኩት። እንዴት ነው ማንረዳው? እግዚአብሔር አብን በእርሱ እያመሰገናችሁ በቃልም ቢሆን ወይም በስራ የምታደርጉትን ሁሉ የምታደርጉትን ሁሉ የምታደርጉትን ሁሉ በጌታ በኢየሱስ ስም አድርጉት። በእግዚአብሔር መንፈስ የሚመሩ ሁሉ የእግዚአብሔር ልጆች ናቸው ይላል። ጨረስኩ ትምህርቴ፣ ሰዓቴ ስለሄደ። ስለዚህ ወገኖቼ ሁሉ ጊዜ እግዚአብሔር ማሰብ ነው። ስለምኑ እናስብ? ስለ አባትነቱ፣ ስለ ፍቅሩ፣ ስለ መልካምነቱ። እግዚአብሔር መልካም ነው ብለናል። ስለ መልካምነቱ ቅድም ከኔ ጋር የነበረችው ስለ ሳምራዊት ስንነጋገር ነበር። ምን አባታችን ይውጠን ነበር። ያ ሳምራዊ፣ ደጉ ሳምራዊ እኮ ባይደርስ ኖሮ ያ በሞትና በእንትን መካከል የተተወው ሽፍታ መቀለጃ ይሆን ነበር። እኛም እንደዛው ነው። ደጉ ሳምራዊ የተባለ ኢየሱስ ክርስቶስ ባይመጣ ባይሞትልን ኖሮ ወንድሞቼ የሰይጣን መቀለጃ እንሆን ነበር። ያንን ማሰብ፣ ያንን መረዳት፣ መሐሪነቱን፣ ፍቅሩን ማሰብ ይገባል። ይህን ስናደርግ እግዚአብሔር ከኛ ጋር ይሆናል። ይህን ስናደርግ እግዚአብሔር ጸሎታችን ይሰማናል። ነገራችን፣ መንገዳችን የተቃና ይሆናል። በምድርም በሰማይም የተባረክን እንሆናለን። ጨረስኩ። ምን እናድርግ? አንደኛ ልባችንን በሰማይ እናድርግ። በቃ የተነገረን በቃ ልባችሁን በሰማይ አድርጉ፣ በሰማይ አድርጉ። ስተኙም ስትነሱ ሁሌ እግዚአብሔርን አስቡ፣ ሁሌ እግዚአብሔርን አስቡ። ያንን ነው እግዚአብሔር ያስተማረን። ልባችንን በሰማይ በዛ እሱን ስናደርግ ይገርማችኋል፣ ቤታችን ይባረካል፣ ልጆቻችን፣ ነገራችን ይባረካል። በቃ ሀሳባችን እኛ እግዚአብሔር፣ አንደኛም እግዚአብሔር፣ ሁለተኛ እግዚአብሔር፣ ሶስተኛ እግዚአብሔር፣ አራተኛ እግዚአብሔር፣ እግዚአብሔር፣ እግዚአብሔር አንዴ በቃ ምንም ጥያቄ የለው ምንም። በዛን ጊዜ እግዚአብሔር በቤታችን በሕይወታችን ይገባል። የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ሰላም እግዚአብሔር ይብዛላችሁ። ከወደዳችሁ ትምህርቱን ወገኖቼ ለሌሎች በማካፈል የራሳችሁን ኃላፊነት ተወጡ። እኔ ለእናንተ አካፍያለሁ፣ እናንተም አድርጉ። ይሄ ለእስጢፋኖስ ብላችሁ ለራሳችሁ አካፍሉ፣ ለሌሎች ከወደዳችሁት፣ ካልወደዳችሁ ተውት። ሰላም እግዚአብሔር ይብዛላችሁ። ማዚ የሰላም ሁኚልን። ሌሎቻችሁም እንደዚሁ ሰላም ሁኑልን። ሰላም።